እንኳንም ጠየቅሽ።
አሁን እንኳንም ጠየቅኩት እና ጥያቄ አሁን ተመልሶልኛል ማለት ነው። እሺ፣ ቅድም ግን ቡና እያፈላው ምጠይቅሽ ነገር አለ ብለሽ ነበር።
በስሟ እንዳልጠራት ሁሉም ያውቅብኛል።
ማለት ቡታጅራ ነው።
አዎ፣ ቡታጀራ።
ሰፈሩን አላውቀውም።
ቡታጀራ ነው። እኔ ግን ላንቺ ስል ማለት ነው V8 መኪና ከቤኪ ጋር ተከራይተን።
አይ፣ አልፈልግም።
አልፈልግም።
ቤት አልፈልግም።
እሺ፣ ላንድ ክሩዘር።
አይ፣ እንዲሁ በ walk ይሻለኛል።
የሰማይ መሬቱ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የአገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያቸዋለሁ። ዛሬ ደግሞ ስለ ኤሉና ስለ ማርክ መጥቻለሁ ማለት ነው። የምር በጣም ነው ያዘንኩ። እኔ prank ነው ወይስ ድራማ ነው? እንዴት ለተመልካች ክብር የላችሁም ብዬ በጣም ተናድጄ ነበር። ሁለተኛ በእነሱ ቪዲዮ አልሰራም ብዬ ነበር እና የእውነት በጣም እኔ ማለት ተናድጄ ነበረ። ይሄ ነገር ለምንድነው ሰው ለሚጫወቱ ወይም ግልጽ አይናገሩ ምናምን እስከምል ድረስ ደርሼ ነበረ። ግን ማርክም ተናግሯል፣ በራሱ የመጣ ቀን ተናግሯል። ተስፋ አልቆረጣችሁ ልጆች ተስፋ ቆረጡ፣ እኔና ኤሉ አበቃ አውርተን ጨርሰናል ስል እኔ እውነት እውነት አልመሰለኝም። እውነት prank ነው የመሰለኝ። ይሄ ነገር እንዴት ነው ማለት ላይ ደግሞ ፍቅርም ከባድ በጣም ከስተዋል። ከሰውነት ውጭ ነው የሆነ ማርክ ማለት ነው። እና በጣም ነው ያዘዘነኝ። በድጋሚ በቃ የተንቢ ከተናገረችው በኋላ ነው እሱን ሰምቼ ደነገጥኩ። የምር በጣም ነው ያዘንኩ። አንድ አመት ቀላል አይደለም። ብዙ ነገር አንድ ላይ ማለት ሰርቷል። ብዙ ነገር በደስታም ሲካፋቸውም ብዙ ነገሮችን አንድ ላይ አሳለፉ። ግን በዚህ ልክ ማንም አልጠበቅም። እነዚህ ልጆች ይለያያሉ ብሎ ማንም የጠበቀ ሰው የለም እና በጣም ነው ያዘንኩ የምር ማርክና ኤሉ ይለያያሉ ብዬ በፍጹም ነው አስቤ አላቅም። እና በጣም ስነ ስርዓታችሁ በቃ ጨዋ ልጆች ነበሩ። እውነት ነው የምላችሁ ባይለያዩ እኔ ደስ ይለኝ ነበር። ግን በመሀላቸው ምን እንዳላቸውም ባናቅም፣ በመሀላቸው ምን እንደገባም ባናቅም፣ እንግዲህ ሁሉን ነገር ሚዲያ ላይ ደግሞ አይወጣም። ሚዲያ አንዴ ከያዙ አይለቁም ስሉ እውነት ነው። ስለዚህ ሁሉም ነገር ሚዲያ ላይ አይወጣም ብላለች እና ተንቤ ስትናገር ነበረ። እነሱም ያው ተለያየን ብለው ይፋ አውጥተዋል። በእርግጥ ህይወት ትቀጥላለች። ኤሉም ደግሞ የራሷን ትይዛለች፣ ማርክም ደግሞ የራሱን ህይወት ይይዛል። ህይወት መቼም ትቀጥላለች ማለት ነው። ግን በዚህ ልክ ይለያያሉ ብሎ ማንም አልጠበቅም። የምር በጣም ነው ያዘንኩ። ከዛም በኋላ በቃ የተንቢ ከተናገረች በኋላ እኔ ያዘንኩ የኤሉና የማርክ ማለት እንደተለያዩ በቃ የተረጋገጥኩ ተንቢ ከተናገረች በኋላ ነው። በጣም ነው ያዘንኩ የምር ከሰማው በኋላ በጣም ነው ያዘንኩ ማለት ነው። እና በጣም ስነ ስርዓታችሁ ደስ ይላል እና እንዴት በዚህ ልክ ይለያያሉ ብዬ በጣም ራሴ እንደማስብ አድርጎኛል ማለት ነው። እና ብቻ ከባድ ነው፣ ከባድ ነው። እውነቴ ነው የምላችሁ። ወይም በቤተሰብ የሚሆን ይችላል፣ በመሀላችሁ ችግር ነገር አለ ይመስለኛል። ብቻ እንዴት እንደሆነ ቀላል ቢሆን እኮ ይፈታል። ይሄ ከባድ ነው መሰለኝ። በኤሉና በማርክ መሀል ያለው ነገር ከባድ ነው ይመስለኛል። እኔ እንጃ አላቅም። በጣም እኔ እንጃ። ፈጣሪ እንግዲህ እንኳን አንድ ላይ ባትሆኑ እንደ እህት እንደ ወንድም አንድ ላይ ብትሰሩ ደስ ይለናል። ችግር የለም። ወይን ኤሉ ደግሞ በራሷ ቻናላ ብትመጣ ደስ ይለናል። እውነት ሁላችሁም ከሚዲያ እንዳጠፉ አንፈልግም። እውነት ብዙዎቹ የሚወዳችሁ የሚያክብሩ ስንቶች አሉ። እውነት ነው የምላችሁ። በተለይ ኤሉ ብትመጣልን ደስ ይለናል። ወይም በወንድሟ ቻናል አንዳንዴ ብትመጣልን እኛም ደስ ይለናል። ማርክና ኤሉ አንድ ላይ ካልሆኑ በወንድሟ ወይም በራሱ ቻናል ብትመጣ አሪፍ ነው ብዬ አምናለሁ።
እንግዲህ በጣም ነው ያዘንኩ የእውነት ለሚ በጣም የተንቢ እንደተናገረችው በጣም መወዳት ልጅ ነበረች፣ ግን አልሆነም ሁሉም ነገር ስትለን በጣም ነው ያዘንኩ። በዚህ ልክ ይለያያሉ ብሎ ማንም አልጠበቀም። ግን እኔ prank ነው የመሰለኝ ነገር ድራማ ነው። በጣም ብዙ ሰዎች እንደዚህ ስል ነበርና አመንኩ። በቃ ምንም ማድረግ አይቻልም። ህይወት መቼም ትቀጥላለች። ኤሉም ብትሆና የራሷን ህይወት ትይዛለች። ጥሩ ትዳር ይሰጣታል። መቼም ህይወት ትቀጥላለች። ማርክም እንደዛ የራሱን ነገር ይይዛል። ስለዚህ ሁሉም ነገር ለበጎ ነው። ባትጠፉ ደስ ይለናል። የእውነት ኤሉ ብትመጣልን ደስ ይለናል። ሁላችሁም አንድ ላይ ብትሰሩ እንደ እህት እንደ ወንድም እንደ ድሮ ፍቅራችሁ እንደዛ ብትሆኑልን አሪፍ ነው ብዬ አስባለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እንዳትረሱ። የዛሬ ቪዲዮ ይሄን ይመስላል። ስለ ኤሉና ስለ ማርክ ሰምቼ በጣም ነው ያዘንኩ። በዚህ ልክ ይለያያሉ ብዬ በፍጹም አስቤ አላቅም። የምር በጣም ነው ያዘንኩ።